ዶክተር ቴድሮስ አድሃኖም የመን ውስጥ ከተፈጸመ የእስራኤል የአየር ጥቃት መትረፋቸው ተነገረ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እስራኤል ጥቃት እየፈጸመች በነበረችበት በየመኑ ሰነአ አውሮፕላን ማረፊያ ውስጥ እንደነበሩ ገልጸዋል። ከ2 ሰዓታት በፊት ከሰነአ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጽሞበታል ብለዋል። ልንሳፈር የነበረበት አውሮፕላን ሰራተኞች መካከል አንዱ ቆስሏል፣ ቢያንስ ሁለት ሰዎች በአውሮፕላኑ ማረፊያ መገደላቸውንም ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎንና ማኮብኮቢያው በጥቃት ጉዳት ደርሶባቸዋል ሲሉም ነው ዶክተር ቴድሮስ አድሃኖም የገለጹት። ዶክተር ቴድሮስ አድሃኖም ቡድናቸው አገሪቱ ለቀው ከመውጣታቸው በፊት በአውሮፕላን ማረፊያ ላይ የደረሰው ጉዳት እስኪጠገን መጠበቅ እንደሚያስፈልግም ገልጸዋል። አክለውም እኔ ሆነ የተባበሩ መንግስታት እንዲሁም የዓለም ጤና ድርጅት ባልደረቦች ደህና ነን ሲሉ በጥቃቱ ጉዳት እንዳልደረሰባቸውም አረጋግጠዋል። በጥቃቱ ሕይወታቸውን ላጡ ቤተሰቦች የተሰማቸውን ጥልቅ ሐዘን እገልጻለሁ ሲሉም የሐዘን መግለጫቸውን አስተላልፈዋል።